ስሜ ሰለሞን ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። ከዚሁ ከአዲስ አበባ ነው የመጣሁት። የእግዚአብሔር ሰው ባለፈው እዚህ ጸለዩልኝ ነበረ። እኔ በውስጤ እየጸለይኩ የነበረውን ነገር እሱ ደግሞ መጣና የሆነ ሰርቪስ ነበር መሰራትና የሆነ መኪና ነበረችኝ። መኪናዋ አራት መርሽ ነው ያላት። እሱ መጣና በወዴ ማስበውን ነገር መጣና የእግዚአብሔር ሰው ተነሳለኝና ከ1 እስከ 4 እስከ 5 አስገባለኝ። አስገባሁኝ ማለት ነው። እንደዚህ አንደኛ አስገባ አለኝ። አንደኛ አስገባ፣ ሁለት፣ ሶስት፣ አራት፣ አምስት አለኝ። ኋላልና ሆኗል አለኝ። ከዛ እንዳለው በሳምንቱ መኪናዬን የሚገዛ ሰው ሳፈላልግ ብዙም ዋጋው አነስተኛ ስለሆነ የሚገዛ የለም እና ልክ እግዚአብሔር ነው የላከኝና እዛ ግቢ መኪና ለማሳደስ በር አንኳኳ። የሆነ ግቢ ውስጥ ሳንኳካ በኋላ ሰውዬው መኪና እንዲያድስልኝ ነው። ሳየው ዋጋው ብዙ ነው እና ለምን ይሄን መኪና አትገዛም አለኝ ሰውየው ማለት ነው። ግቢ ውስጥ ነው ቤት መኪና የሚያድሰው። ከዛ አረ እኔ ብር የለኝም፣ እኔ እችን መኪና ሽጬ እኮ ነው ምናምን ስል የኔ መኪና አነስተኛ ናት፣ እሱ እንትን የሚለው ወደ ሁለት አካባቢ ነው፣ 100,000 ብር አካባቢ ነው መኪናዋ። አሁን የለኝም ብር ስል ችግር የለም ምናምን አለኝ። ስለዚህ ጊዜ ለነገሩ እችን መኪና ነው የምገዛው፣ እግዚአብሔር ተናግሮኛል፣ ገዛታለሁ እችን መኪና አልኩትና ወጣሁ። በኋላ እንደምንም አድርገን በዛም እዛም ተባለና ብቻ መኪናዋን የኔ መኪና ይውሰድና ይሄን ያህል ብር ጨምርለታለሁ ስለው በኋላ የሚጨመረውን ብር ብዙ ነው። የኔ መኪና አነስተኛ ናት፣ ግን እግዚአብሔር ተናግሮኛል፣ እችን መኪና ነው የምገዛው፣ ከየትም ይመጣል አልኩና ወጣሁኝ። ስወጣ አንድ እህት ስራ ምሰራላት እህት ሰለሞን ምን ነው ጠፋህ አለችኝ። ከዛ አይ መኪናዬን ላሳድሳት ብዬ እንደዚህ እንደዚህ ነው ክረምት ስለሆነ ምናምን ስላት፣ እንዴ ለምን ታሳድሳለህ? መኪናው የሚገዛ ሰው የለም እንዴ አለችኝ። አይ የለም፣ እሷን ማን ይገዛል? አነስተኛ ናት፣ አራት መርሽ ናት፣ ማን ይገዛል ስል ተው ችግር የለም በቃ መኪናውን አንድ መኪና አግኝቻለሁ ግን እንደዚህ እንደዚህ ያለኝ ስላት፣ ችግር የለም መኪናውን ተነጋገርና እኔ ጨምርልሃለሁ ብር የምተርፈው የሚቀረውን አለችኝ። እግዚአብሔር ነው የላካት። እና ስንት አለ ሲባል እንደው በነገራችሁ ያስደነግጣል። ሁሉ እንደዚህ ነው ብዬ ነገርኳት። ብቻ ብሩን መቶ ምናምን ሺህ ብር አካባቢ ነው የሚጎለው። ቶ እኔ በባንክ አስገባለሁ፣ በህብረት ባንክ ሄደህ ተቀበል አለችኝ። እኔም እንግዲህ አሰብኩት ሄድኩና መኪናውን ቀብዲ ሰጠሁኝ። በሁለተኛው ቀን ባለቤት ሰውየው የሚሸጥልኝ ሰውዬ አይ ቀብዲ ከሰው ከወሰደ በኋላ ነው ሚስቴ አይሆንም ብላለች መኪናውን እና ተው ምናምን አለኝ። እና ሚስቴው ጠራችኝና አይ አይሆንም እባክህ እኛ መኪናውን እንፈልጋታለን በቃ ይቅር አለች። አንቺ ተይ በሩ 2,000 ብር ጨምረን እንስጥህ ብሩን እንመልስልህ አለች። እኔ እኮ አራጣ ለሚያበደርኩሽ እግዚአብሔር ከላይ ስላዘዘ የትም አትሄጂም፣ ብሩን ይዛችሁ ሄዶ አስበሽ ትደውይልኛለች አልኳት። ከዛ በሁለተኛው ቀን ደውላ በልና ሰለሞን፣ እሱም ሰለሞን ነው ስሙ፣ ከሰለሞን ጋር ጨርሱ አለችና አሁን መኪናውን ተረክቤ process ላይ ነኝ ያለሁ በሳምንቱ።
ሃሌሉያ። ቃል የእግዚአብሔር ሰው ቃል ካመጣል በስንተኛው ቀን ማለት ነው?
ሐሙስ አመጣልኝ። መኪናዋን እጄ የተነጋገሩት ሐሙስ በሳምንቱ።
ለጌታ ክብር ይጨበጨባል። እግዚአብሔር የተናገረውን ይፈጽማል። አሜን። ካጠገባችሁ ያለውን ያስቱና እግዚአብሔር ይናገር እንጂ በሉት፣ በህይወት ላይ በሉት። አሜን፣ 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 አሜን። አዲስ ነገር ይፈጠራል። አሜን፣ ሃሌሉያ። ይሄንን እግዚአብሔርን እንድታመሰግን እድሉን እንሰጥሃለሁ።
እግዚአብሔር ምን ይሳነዋል? ደሃ አይል፣ ሀብታም አይል፣ ትንሽ አይል፣ ትልቅ አይል። እግዚአብሔር ስሙ ይክበር ለዘላለም። እግዚአብሔርን አክብሩ። እግዚአብሔር ትልቅ ነው። እግዚአብሔር ሁሉ ነገር ያደርጋል።
የእግዚአብሔር ስም የተባረከ ይሁን።